الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ረሱል صلى الله عليه وسلم በርካታ ጀግኖች ሱሐቦች አሏቸው። ከበርካቶቹ መካከል 10ሩ ጀነት የተመሰከረላቸው ሱሐቦች ናቸው። የመጀመሪያው አቡበከር ሰዲቅ ነው። የሁለተኛው ደግሞ ዑመር ኢብን አልኸጣብ ነው። ስለ አቡበከር ሰዲቅ ምን ያክል ተረድቻለሁ የሚለውን ራሴን ለመፈተሽ ቪዲዮ ሰርቻለሁኝ። ይህን ደግሞ ሁለተኛው የጀነት የተመሰከረ ሰሓቢ ዑመር ኢብን ኸጣብ ስለሱ ከሰማሁት ምን ያክል ስለ ዑመር በአንደበቴ የሰበሰብኳቸው ግንዛቤዎች አሉ የሚለውን ራሴን ለመፈተሽ የምሰራው ቪዲዮ ነው። ቪዲዮውን እስከ መጨረሻው እንድትከታተሉት እጋብዛለሁኝ። በመሆኑም ዑመር ኢብን አልኸጣብ ሁለተኛው የጀነት ሰው ከመባሉ በፊት እንደ ማንኛውም የመካ ህፃናት በመካ የተወለደ የቁረይሺ ጎሳ ነው። ሙሉ ስሙ ዑመር ኢብን አልኸጣብ ኢብን ኑፈይል ኢብኑ አብደልዑዛ የሚባል ሲሆን ከበኑ ዓዲ የወጣ ነው። ለረሱል ሰለላሁ ዐለይሂ ወሰለም አራተኛው አያቱ ላይ ይገናኛቸዋል ማለት ነው። ቅርብ ዘመድ ነው ለረሱል ሰለላሁ ዐለይሂ ወሰለም። ይሄ ሆኖ እያለ ያው እንደ ማንኛውም የመካ ወጣቶች አደገ። እድሜው 27 አካባቢ ሲሆን ነው ረሱሉ ሰለላሁ ዐለይሂ ወሰለም አላሁ ሱብሓነሁ ወተዓላ ጊዜው ደርሷል፣ የነቢያቶችን አስተምህሮ ልታስተምር ይገባል በማለት ወህይ ስላወረደላቸው ረሱል ሰለላሁ ዐለይሂ ወሰለም ኢስላምን ማስተማር ጀመሩ ማለት ነው። እሱ እድሜው 27 አካባቢ ነበር ማለት ነው። ዑመር እንደ ማንኛውም የመካ ጣዖታውያኖች ጣዖትን ያመልክ ነበረ። የመካ ሙሽሪኮች ይሰሩት የነበሩትን ስራዎች ይሰራ ነበረ። ሙንከር ስራዎች ማለት ነው። አስካሪ መጠጥ ይጠጣ ነበረ። ላት፣ ኡዛትና መናት የሚባሉትን ጣዖታቶች ያመልክ ነበር፣ ልክ እንደ ቤተሰቦች ሁሉ ማለት ነው። አቡበከር እና አንዳንድ ሱሃቦች ረሱል ሰለላሁ ዐለይሂ ወሰለም እና ኸዲጃ ብቻ ናቸው ከጣዖት እና ከአንዳንድ ሙንከር የጃሂልያ ስራዎች ነፃ ያደረጋቸው እንጂ አላሁ ሱብሓነሁ ወተዓላ ዑመር ኢብን ኸጣብ እስልምናን ከመቀበሉ በፊት ጣዖታቶችን ያመልክ ነበረ። አስካሪ መጠጥ የሚጠጣ ነበረ። ያው ልክ የመካ ቁረይሾች የነቢያቶችን አስተምሮ የሆነውን ኢስላምን ሲሰበክላቸው አሜን ብለው አልተቀበሉም። ረሱልን በጣም አስቸገሯቸው። የአባቶቻችን ሃይማኖት ተደፍሯል በማለት ረሱልን ማስቸገር ጀመሩ። ወደ እስላም የሚመጡትንም ሙስሊሞችን ሲያስቸግሩ ነበር ማለት ነው። ከሚያስቸግሩት መካከል ነው ዑመርም ማለት ነው። እንዲያውም ከሌሎች የመካ ሙሽሪኮች ላቅ ባለ መልኩ ረሱል ሰለላሁ ዐለይሂ ወሰለምን ለማጥቃት እንዲያውም ወጣቶችን እስከ ማሰባሰብ የሚደርስ ሀሳብ ነበረው ይባላል ዑመር። ዑመር ረሱልን በጣም ይከታተላቸው ነበር። ከጧት እስከ ማታ በሚወጡበት በሚገቡበት እየተከታተለ ያስቸግራቸው ነበር፣ እስልምናን ከመጥላቱ የተነሳ ማለት ነው። ዑመር ረዲየላሁ አንሁም በግምት ጠብቅለት ጃሪያ ነበረችው። ለምን እስላምን ተቀበልሽ ብሎ በጣም ደበደባት። ጃሪያቱ በጣም ትንሽ ነች ይባላል። በዑመር እብን ኸጣብ ታሪክ ላይ እንደተጻፈው ከሆነ ዑመር በቁመቱ ረጅም፣ በጣም ጡንቻው የፈረጠመ ሰው ነው ይባላል። በሱ የሰውነት ግዙፍነት እይታ ያችን ጃሪያይቱን በጣም ይደበድባት ነበር። ደብድቧት እሱ ደክሞ ሲሄድ እሷ ግን አትደክምም ይባላል። እንዲያውም ጃሪያይቱ ምንድን ነው የምትለው? በእኔና በአንተ ሰውነት እይታ አንተ እኔን በመደብደብህ ደከምክ፣ እኔ ግን ሰውነቴ ትንሽ ስለሆነ ተደብድቤ አልደከመኝም። ምክንያቱም እኔ ሀቅ ላይ ነኝ። የግዴታ የኔን ሃይማኖት ካልተከተልሽ ብለህ የምትደበድበኝ እኔ ሀቅ ላይ ስለሆንኩኝ ነው ያልደከመኝ ትለው ነበር ይባላል። ዑመር እሷንም ብቻ ሳይሆን እስልምናን ተቀበሉ የተባሉትን ሰዎች የቻለውን ያክል ጉዳት ለማድረስ አይመለስም ይባላል። እንዲያውም ረሱል ሰለላሁ ዐለይሂ ወሰለም ያ ዑመር ለምንድን ነው የምትከታተለኝ? እስኪ ተወኝ ብለውት ያውቃሉ ይባላል። ምክንያቱም በጧትም በማታም እየተከተለ አዛ ያደርጋቸው ነበር። ከዕለታት አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም በካዕባ አካባቢ ሂደው ሶላት እየሰገዱ ሱረቱል ሐቃን ይቀራሉ። ሱረቱል ሐቃን ሲቀሩ ቁሞ ያዳምጣል ዑመር። አዳምጦ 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 ምን አለ? እውነትም የመካ ቁረይሾች እንደሚሉት ሙሐመድ ለካ ገጣሚ ነው ሲል ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ሱረቱል ሐቃ ላይ አያ 41ኛው ላይ ምን አለ?
وما هو بقول شاعر قليلا ما تؤمنون ብለው ሲቀሩ ረሱል ምን አለ? እንዲህ እኔ በልቤ ሻዒር ነው ማለቴን በምን አውቆ ነው ሻዒር አይደለም የሚለውን የሚቀራው? ይልና ዑመር በቃ እንደዚህ ሻዒር ካልሆነ ካህን ነው ይላል በልቡ ማለት ነው። ቀጥለውም ረሱል ምን የሚለውን አያቀሩ? ولا بقول كاهن قليلا ما تذكرون تنزيل من رب العالمين የሚለውን አያ ሲቀሩ ይደናገራል። ዑመር ሁለት ልብ ይሆናል። በዚህ አጋጣሚ እንደዚህ ከሆነ መቼም ከመካከላችን እንደዚህ አይነት አስተምሮ ይዞ የሚመጣ ሰው ሐሰተኛ ሊሆን አይችልም። ካህንም ካልሆነ ሻዒርም ካልሆነ እንዴት አይነት እንደዚህ አስተምሮ ይዞ ሊመጣ ይችላል የሚለውን ሀሳብ ይዞ አንድ ልቡ ረሱልን መከተል፣ አንድ ልቡ ለምን የአያቶቻችን ትምህርት ተደፈረ የሚለውን ሁለት ሀሳብ ይይዛል። ነገር ግን ሱረቱል ሐቃን ከሰማ በኋላ ሙስሊሞች ላይ ያደርስ የነበረው ድብደባና ተጽዕኖ ቀለል አለ። የዚህ ምሳሌው ምንድን ነው? አንዲት ሌላ የምትባል እስልምናን የተቀበለች ሰሓቢ ነበረች ረዲየላሁ አንሃ። የመካ ሙሽሪኮች ከሃዲያኖች፣ ቁረይሾች ወደ እስልምና የሚመጡ ሰዎችን በጣም ከማስቸገራቸው የተነሳ ስደትን ሲሰደዱ ወደ ሀበሻ የሚሄደው ወደ ሌላ ቦታ የሚሄደው ሲሄድ አንድ ቀን መንገድ ላይ ያገኛታል ሌይላን። ሲያገኛት ሌይላ ስታየው ዑመርን በጣም ትደነግጣለች። ምክንያቱም በቃ ዑመር አየኝ አይለቀኝም፣ እስልምናን መቀበሌን ካወቀ ይመታኛል እያለች እየተርበደበደች መንገድ ላይ ሲያገኛት ወደ የት ልትሄጂ ነው ነው ያለት። ምክንያቱም ጓዝ ሰብስባለች፣ ወደ እንደምትሄድ ያስታውቃል። አልሄድም እንዳትል ጓዝ ይዛለች። ምትለው ስታጣ ሐቁን የተናገረችው እናንተ የመካ ቁረይሾች አስቸገራችሁን፣ ሃይማኖታችንን በስርዓቱ መያዝ አልቻልንም፣ ወደ አምላካችንም መቅረብ አልቻልንም፣ አስቸገራችሁን፣ ትተንላችሁ ሀገሩን እንሰደድ ብላ ስትለው ምንድነው ያላት? አልመታትም፣ ምን አላላትም፣ ልክ እንደ በፊቱ አላሰቃያትም። ምንድነው ያላት? ወደ አምላክሽ ተሰደጂ ነው ያላት። ይህንን ሲላት ሌላ ምንድነው ያለችው? እንዴ ዑመር እንደ በፊቱ ለምን አልመታኝም? በቃ መስለም ፈልጓል ማለት ነው። በቃ ሀቅ ልቡ ላይ አርፋለች ማለት ነው እያለች በልቧ እያወጣች እያወረደች እያለ ልክ እንደ ሌላ ሁሉ ሌሎችም ስደትን መርጠው ሲሄዱ ባየ ጊዜ ዑመር እንደገና ልቡ እንትን አለ፣ ተነካ። ምክንያቱም ሰዎች ቁረይሾች፣ መካውያኖች ሁሉም ቁረይሾች ናቸው፣ የቁረይሽ ዝርያ ናቸው። ቁረይሽ 12 ቤተሰብ አለ ይባላል። እነዚህ 12 ቤተሰብ የቁረይሽ ያን አንድ ግንድ ናቸው፣ አንድ ጎሳ ናቸው። እና ያው ቤተሰብ ነው የሚባባሉት፣ ተከፋፍለው ነው መካን የሚኖሩባት። እና ቁረይሽ ቤተሰባማ ነው። ይሄ ቤተሰብ ተገነጣጠለ። ይሄ የሆነበት ምክንያት ምንድን ነው? ሙሐመድ አንድን አምላክ ብቻ አምልኩ፣ ጣዖታትን አትገዙ የሚል አስተምሮ አንጥቶ ቁረይሾችን በታተናቸው የሚል ቂም እንደገና ተነሳበት። ስለዚህ ምን ወሰነ? መሐመድን ገሎ ረሱልን ሰለላሁ ዐለይሂ ወሰለምን ገሎ ስደት የሚወጡትን ቁረይሾች ወደ መካ በመመለስና ቁረይሾችን በሰላም እንዲኖሩ ማድረግ ላይ ወሰነ ማለት ነው። ወደ ቤቱ ተመለሰ። ሰይፉን ወልውሎ ሰይፉን ስሎ ረሱልን ለመግደል ከቤቱ ወጥቶ ሲሄድ መንገድ ላይ ኑዐይም ኢብኑ ዐብደላህ የሚባል ሰሓቢ ሰልሞ እስልምናውን የደበቀ ሰው ነበርና መንገድ ላይ ያገኘዋል። ያ ዑመር ወደ የት እየሄድክ ነው ብሎ ሲጠይቀው ሙሐመድን ለመግደል ነው፣ እሱን ገድዬ የመካ ነዋሪዎችን በሰላም እንዲኖሩ ማድረግ አለብኝ፣ በእሱ ምክንያት እየተበታተኑ ነው ብሎ በቁጣ ይነግረዋል። ኑዐይም እዚህ ጋር ምን ያድርግ? ዑመር ከሄደ ረሱልን አደጋ ላይ ሊጥላቸው ነው። ምንድን አይነት ዘዴ ነው የፈጠረው? ያ ዑመር ሆይ ሙሐመድን ሰለላሁ ዐለይሂ ወሰለም ገለህ የበኑ ሐሽም ቤተሰብ ዝም የሚሉ ይመስልሃል? ወይስ በኑ ዘህራ ዝም የሚሉ ይመስልሃል? ወይንስ በኒ መሕዙም ዝም ይሉሃል? አይለቁህም። ሙሐመድን ገለህ ብጥብጥ እንጂ ምንም ትርፍ አታመጣም ሲለው ለዑመር ምንድን ነው ያደረገው? አይ ችግር የለውም የመጣውን እሸከማለሁኝ እሱን መግደል አለብኝ ሲል ኑዐይም ያመጣው ሀሳብ ምንም መፍትሄ አላመጣም። ምክንያቱም ኑዐይም ይሄን ያለው ወደ ረሱል እንዳይሄድ ስለፈለገ ነው እንጂ ያን ያክል እንትን ያመጣል ብሎ አይደለም፣ ለውጥ ያመጣል ብሎ አይደለም። ስለዚህ የግዴታ ዑመር መቅረት አለበት ብሎ ሲወስን ኑዐይም ረዲየላሁ አንሁ ምንድን ነው ያለው? ወደ ሙሐመድ ከመሄድ በፊት የገዛ እህትህ እስልምናን ተቀብላ የለም እንዴ?
ብሎ ዑመርን ወደ ረሱል ሰለላሁ ዐለይሂ ወሰለም መሄድ ያለበትን አስትቶ ወደ እህቱ ቤት እንዲሄድ ያደረገ። እህቱ መስለሟን ሰማ፣ በጣም ተቆጣ። ቤቷም ሄደ። ቤቷ ሲሄድ እንዳጋጣሚ የዑመር እህት ፋጡመት ብንቱል ኸጣብ ትባላለች። ከባሏ ጋር እስከ ባሏ የሰለመች ናት ረዲየላሁ አንሃ። ቁጭ ብለው ኸባብ የሚባል ያው የቁረይሾች አገልጋይ ባሪያ ነው። ቁርአንን እያስጠናቸው ነበረ። ሱረቱ ጣሃን እያነበበላቸው እያስተማራችሁ ድምፅ ይሰማል። በር ይቆረቁራል። በር ቆርቁሮ ማን ነው ሲባል ዑመር ነኝ ሲል ኸባብም ተነስቶ ይደበቃል። በሩ ተከፍቶለት እንደገባ ዑመር የፋጡማን ባል የእህቱን ባል አንቆ ይደበድበዋል። ከዛም ፋጡማ ዑመርን ከባሏ ላይ ገፍትራ ታስነሳዋለች። ዑመርም እህቱን ፋጡማን በጥፊ ይመታታል። በጣም ከባድ ጥፊ ስለሆነ የመታት ጆሮ ላይ ያንጠለጠለችው የጆሮ ጌጥ እስከሚወድቅና ጥፊው ያረፈበት ቦታ እስከሚደማ ድረስ ነበረ ምቱ፣ የምቱ ከባድነት ማለት ነው። ይህንን ሲያይ ዑመር በጣም አዘነ። እንደዚህ ማድረግ የለበትም የሚለው ሀዘን ተሰማው። ምክንያቱም ዑመር የዑመር ቤተሰብ ያለበት የቁረይሽ ዝርያ አስታራቂዎች ናቸው። ያኔ ህይወታቸውን ከእስልምና በፊት አስታራቂዎች፣ ሽማግሌዎች ስለነበሩ የሰራው ስራ ጥሩ እንዳልሆነ ተሰማው። ምክንያቱም በሽምግልና የኖረ ሰው ካለአግባብ ጥፋት ሲያጠፋ ይሰማዋልና ይህን ማድረግ የለብኝም በማለት ለራሱ ራሱን መውቀስ ጀመረ። ከዛም ምንድን ነበር ቤታችሁ ከመግባቴ በፊት ድምፅ ሰምቻለሁኝ፣ ይቅርታ፣ ድምፅ ሰምቻለሁኝ። የሰማሁት ድምፅ ምንድን ነው? አምጡ ካላሳያችሁኝ ይላል። እንደ አጋጣሚ ሱረቱ ጣሃ ቁርአን የተጻፈበት ቁራጭ ነገር ነበራት እና እሱን ለመደበቅ ስትታገል ይቀማታል። ብስሚላህ ራህማን ራሒም ሲል አንተ ነጃሳ ነህ፣ እንዳንተ አይነቱ ነጃሳ ቁርአን ሊነካ አይችልም፣ ቁርአን ንጹህ ነው ስትለው ፋጡማ ውዱ ያደርጋል። ያንን የተጻፈውን ለማንበብ ማለት ነው። ውዱ ያደርግና ይመለስና ምን ብሎ ነው ያነበበው? ብስሚላህ ራህማን ራሒም፣ ብስሚላህ ራህማን ራሒም፣ طه ما أنزلنا عليك القرآن لتشقى إلا تذكرة لمن يخشى تنزيلا ممن خلق الأرض والسماوات العلى الرحمن على العرش استوى له ما في السماوات وما في الأرض وما بينهما وما تحت الثرى وإن تجهر بالقول فإنه يعلم السر وأخفى الله لا إله إلا هو له الأسماء الحسنى وهل أتاك حديث موسى إذ رأى نارا فقال لأهله امكثوا إني آنست نارا لعلي آتيكم منها بقبس أو أجد على النار هدى فلما أتاها نودي يا موسى إني أنا ربك فاخلع نعليك إنك بالواد المقدس طوى وأنا اخترتك فاستمع لما يوحى إنني أنا الله لا إله إلا أنا فاعبدني وأقم الصلاة لذكري إن الساعة آتية أكاد أخفيها لتجزى كل نفس بما تسعى فلا يصدنك عنها من لا يؤمن بها واتبع هواه فتردى የሚለውን አነበበ ዑመር። ይህንን ሱረቱ ዱሓ አነበበ። ይህን ያነበብኩላችሁ ያው ዑለሞች ስለ ዑመር ኢብን ኸጣብ ሲራ ሲናገሩ ሲያስተምሩ እስከዚህ ድረስ ይቀሩ ስለነበረ ነው ይህንን የቀራሁት። እና ይህንን ከቀራ በኋላ ዑመር ምንድን ነው ያለው? أشهد أن لا إله إلا الله وأشهد أن محمدا عبده ورسوله ነው ያለው። በቃ ከአላህ ሌላ ሊገዙት የሚገባ አምላክ የለም የሚለውን ነገር መሰከረ። ከዛም ቀጥሎ ምንድን ነው ያለው? ሙሐመድ የት ነው ያለው ብሎ ጠየቀ። እንደ አጋጣሚ ኸባብ ረዲየላሁ አንሁ የቁረይሾች ባሪያ የነበረው ተደብቆ ነበር፣ ዑመር ይገለኛል በሚል ሂሳብ ወጣ።
እስልምና መቀበሉን ካረጋገጠ በኋላ ከተደበቀበት ወጥቶ የዑመር ሆይ፣ ትናንትና እኔ እኮ በጆሮዬ ሰምቻለሁ ረሱል ሰለላሁ ዐለይሂ ወሰለም ዱዓ ሲያደርጉ ነበረ። ረሱል ምንድን ነው ያሉት? አላህ ሆይ፣ ከሁለቱ ዑመሮች መካከል አንዱን ለኢስላም ይጠቅም ዘንድ እስልምናን ምራው እያሉ ዱዓ ያደርጉ ነበር። ሁለቱ ዑመሮች አንዱ ዑመር እብን ኸጣብ ሲሆን አንደኛው ደግሞ አምር ኢብን ሂሻም ነው፣ አቡ ጀህል ማለት ነው። ዱዓ እያደረጉ እያለ አላህ ሱብሓነሁ ወተዓላ ዑመርን መረጠ። ከዛም ዑመር ወደ ረሱል ሰለላሁ ዐለይሂ ወሰለም ወዳሉበት ሙስሊሞችን ይዘው ከመካ ከሀዲያኖች የተደበቁበት ቦታ ነበረ። ተደብቀው ነበረ ሰላት የሚሰግዱት፣ ቁርአን የሚቀሩት፣ ብዙ ነገር ሃይማኖታዊ ፋይዳዎችን የሚተገብሩት ተደብቀው ነው እንጂ በይፋ አልነበረም ሙስሊሞች ማለት ነው። ከዛ ረሱል ሰለላሁ ዐለይሂ ወሰለም የሰለሙ ቁጥራቸው 39 አካባቢ የሚሆኑ ሙስሊሞችን ይዘው በዳሩል አርቀም ነበሩና ዑመር እስልምና ለመቀበል ወደ ዳሩል አርቀም ሄደ። በሩቁ ያው ዑመር ወደ ረሱል መምጣቱን ሲሰሙ ረሱል ጋር የነበሩት ሰሃቦች እንግዲህ ለመግደልም ከሆነ የመጣው እንግዲህ እንፋለማለን፣ እስልምና ለመቀበል ከሆነ የመጣው እናያለን ብለው ሁሉም ተዘጋጅተው ጠበቁት። ረሱልም ተውት እኔ አነጋግረዋለሁ የሚል አቋም ያዙ። እንደደረሰ እሱ ግን ከአላህ ሌላ ሊገዙት የሚገባ አምላክ የለም፣ አንተም የአላህ መልእክተኛ ነህ አላቸው ረሱልን ሰለላሁ ዐለይሂ ወሰለም። ረሱል ሰለላሁ ዐለይሂ ወሰለም በጣም ተደሰቱ ይባላል። ያው ብዙ በዚህ የተጻፋል ይሄንን አለውም። ነገር ግን ተክቢር አደረጉ። በጣም ደስ የሚል ተክቢራ አደረጉ። ተክቢራው መካ አጠቃላይ ሊሰማ ይችላል ሁሉ ነው የተባለው። ዑመር የሰለመ ለታ ተክቢር የተደረገው ተክቢራ ማለት ነው። ሁሉም ተደሰቱ። የሚገርመው ሐምዛ ኢብን አብደልሙጠልብ ከሰለመ 3 ቀኑ ነበረ። ዑመር ሰለመ። ረሱልም ሰለላሁ ዐለይሂ ወሰለም ያደረጉት ዱዓ ሙስተጃብ ሆኖላቸው ዑመር ሰለመ። ከሰለመ በኋላ ወዲያውኑ ምንድን ነው ያለው ዑመር? እንግዲህ እኛ ሐቅ ላይ አይደለንም ወይ? ሐቅን ይዘን ለምን እንደበቃለን? በማለት ሙስሊሞችን እስከ ዑመር 40 ደረሱ ይባላል። ሐምዛ በአንድ በኩል አሰልፎ፣ ዑመር በአንድ በኩል አሰልፎ፣ ረሱልን መሀል ላይ አድርገው ተክቢር እያደረጉ ወደ መካ ወደ ከዕባ ሄዱ። የዛን ቀን ነው እንግዲህ ዑመርን ተገን አድርገው ወይም ዑመርን እንደ ዋስትና አድርገው በዑመር ጀግንነት ተደብቀው የነበሩት ሙስሊሞች ይፋ ወጡ ማለት ነው። የዛን ቀን የመካ ቁረይሾች በራቸውን ዘጉ ነው የሚባለው። በፊት እያንዳንዱ የመካ ቁረይሽ፣ እያንዳንዱ የመካ ከሀዲ ሙስሊም ሲያይ ተሰብስቦ ወጥቶ ነበር ያን አደጋ የሚያደርስበት፣ የሚተፋበት ይተፋበታል፣ የሚደበድብ ይደበድባል፣ የሚሳደብ ይሳደብ ነበር። ነገር ግን ዑመር ሰልሞ ሙስሊሞችን ረሱልን ተሰባስበው ወደ መካ ተክቢር እያደረጉ ሲሄዱ እያንዳንዱ የመካ ከሓዲ ቤቱ ገብቶ በሩን ዘጋ ይባላል። ዑመር እንደሰለመ ምንድነው ያደረገው? ረሱል ሰለላሁ ዐለይሂ ወሰለም ላይና ሙስሊሞች ላይ አደጋ ሲያደርሱ የነበሩ የመካ ቁረይሾች ወይም ከሃዲያኖችን ዋነኞቹ ዋነኞቹ የሚባሉትን ልክ እንደነ አቡ ጀህል፣ ልክ እንደነ አቡ ሱፊያን፣ እንደነ አቡ ለሀብ ያሉትን በራቸውን እየቆረቆረ ሙስሊም ሆንኩኝ እያለ ነገራቸው። ከዛ ምንድነው ያደረገው? እንደዚህ ካለ በኋላ እንግዲህ እያንዳንዱን የመካ ከሃዲ ለምንድን ነው እየዞርኩኝ ሙስሊም ሆንኩ የምለው አለና ሀሳብ መጣለት። ምንድነው ሀሳብ የመጣለት? ወሬ የማይቋጥር፣ ሚስጥር የማይቋጥር አንድ ሰው ፈለገ። ጀሚል የሚባል ሰው። ጀሚል የሚባለውን ሰው ፈልጎ ምንድነው ያደረገው? እኔ እኮ ሰለምኩኝ ለማንም እንዳትናገር ሲለው ያንተ ሚስጥር ምን ብዬ ነው እምደብቅልህ በማለት ያ ጀሚል የሚባለው ሰው ዑመር ካጠገቡ ፈቀቅ ሳይል እናንተ የመካ ሰዎች ወይኑ ተሰብሰቡ አለ። ዑመር እስልምናን ተቀብሎላችኋል፣ እንደዛም አይደለም እንጂ ያለው አፈነገጠ፣ ከቤተሰቦቹ ሃይማኖት አፈነገጠ የሚል ወሬ ነው ያለው ሲናገር። እንደዚህ ሲል ዑመር ምንድን ነው ያሉት? እኔ አላፈነገጥኩም፣ ኢስላምን የተቀበልኩት أشهد أن لا إله إلا الله وأشهد أن محمد رسول الله ይላል ዑመር ከኋላው እየተከተለ ከጀሚል ኋላ ማለት ነው። ጀሚል በኋላ ላይ እስልምናን ተቀብሏል። رضي الله عنهم وأرضاهم። በዚህ መሰረት መካ ትንሽ ከቆዩ በኋላ ያው ዑመር ድብደባ ደርሶበታል። ልክ እንደ ሌሎቹም ሙስሊሞች እንደሰለሙት ማለት ነው። ያው ግን ዑመር ጠንካራ ነው፣ የቻለውን ችሏል፣ ያልቻለውንም ተደብድቧል።
እንደዚሁ እያሉ ረሱል ሰለላሁ ዐለይሂ ወሰለም ስደት እንዲያደርጉ አላህ ፈቀደላቸው። ያው ረሱል ሰለላሁ ዐለይሂ ወሰለም እና እስልምናን የተቀበሉ አንዳንድ ሰዎች ከመካ ወደ መዲና ተሰደዱ። ዑመርም ረሱልን ተከትሎ ተሰደደ። ዑመር ስደት ሲሄድ እንደ ሌሎቹ ሙስሊሞች አልተደበቀም። ሌሎቹ ሙስሊሞች የተደበቁት ቁረይሾች መንገድ ላይ ጠብቀው ይደበድቡናል፣ ይገሉናል በሚል ነው። ዑመር ግን ይህን አላደረገም። አንድ ሰው ዑመር ከመካ ወደ መዲና ተሰደደ ብሎ እኔን ለመደብደብ ቢመጣ አልለቀውም። ወይ ልጁን የቲም ማድረግ የፈለገ ነው፣ ወይ ሚስቱን ባል የሌላት ለማድረግ የፈለገ ነው፣ ወይ እናቱን ጧሪ ማሳጣት የፈለገ ነው። አንድ ሰው እንዳይጠጋኝ በማለት አስፈራርቶ ከእሱ ጋር ወደ 20 የሚጠጉ ሰለምቴ ሙስሊሞች እስልምናን የተቀበሉ ሰዎች ዑመርን ተገን፣ ዑመርን እንደ ዋስትና በመያዝ በይፋ ከመካ ወደ መዲና ወደ ረሱል ጋር ተሰደዱ ማለት ነው። እዚህ ላይ ግን ዑመር እብን ኸጣብ እስልምናን እንደተቀበለ ወዲያው ምንድን ነው ያደረገው? ቤተሰቦቹን ሰበሰበ። ሁልሽም ተሰብሰብ ያለ። ከተሰበሰበ በኋላ ምንድን ነው ያደረገው? እኔ እስልምናን ተቀብያለሁ፣ የአላህ እስልምናን ተቀበሉ ነው ያላቸው። የሚገርመው ግን እዚህ ስብሰባ ላይ የዑመር ኢብን ኸጣብ ልጅ አብዱላህ ኢብን ዑመር ረዲየላሁ አንሁ የአባቴ ሆይ እኔ እኮ እስልምናን ከተቀበልኩ ቆይቻለሁ፣ ፈርቼ ነው እንጂ ያልተናገርኩት ሲለው፣ ያው አንዳንድ ሪዋያዎች ላይ መታው ይላሉ፣ አንዳንድ ሪዋያዎች ላይ ቁጭ ያለበት እንደዚህ በጉሽም መታው ነው የሚሉት። ምክንያቱም እንዴት ሳትነግረኝ እስከ ዛሬ ልጅ አባቱን ትቶ ጀነት ይገባል ወይ በማለት ዑመር አብዱላህ ኢብን ዑመር ላይ ተቆጣ ይባላል። እዚህ ቤተሰቡ ላይ ግን ያው እስልምናን ተቀብለዋል። ያው ሶስቱ ሚስቶች ግን እስልምናን አልተቀበሉም የሚል ሪዋያ አለ። ሶስቱንም ግን ፈቷቸዋል። እስልምናን ካልተቀበላችሁ ብሎ ሶስቱንም ፈቷቸዋል ማለት ነው ዑመር። ዑመር ወደ ሰባት የሚጠጉ ሚስቶች እንደነበሩትና ዘጠኝ ወንድ ልጆች፣ ሶስት ሴት ልጆች እንዳሉት ነው የሚነገረው። በሚገርመው ሁኔታ ዑመር ረሱል ሰለላሁ ዐለይሂ ወሰለም ሲናገር በሰማው ሐዲስ መሰረት ሶስት ተደጋጋሚ አብዱራህማን የሚባል ልጆች አሉት። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም አላህ የሚወዳቸው ስሞች አብዱላህና አብዱራህማን ነው ሲል ሰምቻለሁ በማለት ከሶስት ሴቶች የተወለዱ ወንዶች ልጆቹን ሶስቱንም አብዱራህማን ብሎ ሰይሟቸዋል። የመጀመሪያ ልጅ፣ የሁለተኛ ልጅና የሶስተኛ ልጅ ማለት ነው። ሱብሓነላህ። እና ዑመር በዚህ ድርጊት ረሱልን በጣም የሚወድ፣ ለእስላም ታላቅ ተጋድሎ ያደረገ ታላቅና የሚገርም ሰው ነው። ይህ በእንዲህ እንዳለ ከመካ ወደ መዲና ሄዱ። ወደ መዲና እንዲሄዱ የተለያዩ የጦርነት ጊዜዎችን አሳልፈው፣ የተሸነፉትንም ተሸንፈው ያሸነፉትንም አሸንፈው ረሱል ሰለላሁ ዐለይሂ ወሰለም ጋር ኢስላም እስከሚስተካከልበት ድረስ፣ ረሱል ሰለላሁ ዐለይሂ ወሰለም እስከሚሞቱ ድረስ ከረሱል ሳይነጠል ረሱልን ኢስላምን አስፈላጊውን ነገር በማድረግ የቆየ ሰው ነው ዑመር። ዑመር ረዲየላሁ አንሁ በሚገርም ሁኔታ የሚናገራቸው ሀሳቦች ቁርአን ጋር ይመሳሰላሉ። ሱብሓነላህ። ዑመር የተናገረውን ነገር ቁርአን ሀሳቡን ተቀብሎት ሀሳቡን ደግፎት ቁርአን ይወርዳል። የዑመር አስተሳሰብ ለየት ያለ ነው። ዑመር ታላቅ ሰው ነው። እንዲህ በእንዲህ እያለ እስልምና ረሱል ሰለላሁ ዐለይሂ ወሰለም እስልምናን ከአላህ ሱብሓነሁ ወተዓላ ለህዝቡ መድረስ ያለበት መልእክት ካጠናቀቁ በኋላ ወደ አኼራ ሄዱ። አላሁመ ሰሊ ዐላ ሙሐመድ። ከዛ በኋላ የነበረው ኸሊፋ አቡበከር ሰዲቅ ነው። አቡበከር ሰዲቅ 2 ዓመትን እንደቆየ ወደ አኼራ ሄደ ረዲየላሁ አንሁ። ከዛ በኋላ አቡበከር ሰዲቅ ዑመርን አድርጎ ነው የሞተው። ዑመር ለ10 ዓመታት እና ለወራቶች የሚሆን ሙስሊሞችን አስተዳድሯል። የተለያዩ አገራቶችን ከፍቷል። ግብፅን፣ ሶሪያን፣ ኢራቅንና ኢራንን ቅዱስን የከፈተ ጀግና ነው። ዑመር በሚገርም ሁኔታ እሱን የመሰለ መሪ ዓለም ከሱ በኋላ አይታ አታቅም። ይች ዓለም እንደ ዑመር አይነት፣ እንደ ዑመር ኢብኑል ኸጣብ አይነት መሪ ትፈልጋለች። እስካሁን ግን አግኝታም አታቅም። በዚህ ምድር ላይ 4200 የሚጠጉ ሃይማኖቶች አሉ። ከዛም ፊተኞቹ የሚታወቁት፣ በዓለም አቀፍ ላይ የሚታወቁት ልክ እንደ ክርስትናና አይሁድ ሃይማኖቶች ሲሆኑ አንደኛቸውም ሃይማኖቶች እንደ ዑመር አይነት ጀግና ሰው አፍርተው አያውቁም። የትኛውም ሃይማኖት ከኢስላም ውጭ ያሉ ሃይማኖቶች ጀግኖችን ማፍራትም አልቻሉም። እንደ ዑመርም አይነት አስተዳዳሪ የሚሆን፣ ሀገርን የሚገዛ፣ ዓለምን የሚገዛ፣ አማኝ ለአምላኩ የተናነሰ መልካም ሰው የትኛውም ሃይማኖት አፍርቶ አያውቅም ኢስላም ቢሆን እንጂ። ዑመር ኢብኑ ኸጣብ ለ10 ዓመታትና ወራቶች ሲያስተዳድር አንድም በደል በህዝብ ላይ ደርሶ አያውቅም። መሪ ማለት ምን ማለት ነው፣ ህዝብ ማለት ምን ማለት ነው የሚለውን በተግባር ያሳየ፣ ረሱል ሰለላሁ ዐለይሂ ወሰለም ከአላሁ ሱብሓነሁ ወተዓላ ተቀብለው ለህዝቡ ያደረሱትን በትክክል የተገበረ ታላቅ መሪ ነው ዑመር። እኛ ሙስሊሞች ብቻ አይደለም ይሄ የምንለው፣ ካፊሮች ወይም ከሃዲያኖች፣ የውጭ አገር ሰዎች፣ የአውሮፓ ወይም የአሜሪካ ተናጋሪዎች ስለ ዑመር ይመሰክራሉ። ስለ ዑመር ጀግንነት ይመሰክራሉ። በቅናትም ሆነ በእፍረትም ህዝብን እናስተዳድራለን እያሉ በተለያየ ጊዜ ህዝብ ላይ፣ ህዝብ ጫንቃ ላይ ያረፉትን ሰዎች ሁኔታቸውን በመገብገም፣ በማየት፣ በመገምገም ከዑመር ጋር ሲነጻጸር የሰማይና የምድር ያክል ርቀት ያለው ነው። ዑመር ብቻ ነበረ ከነቢያቶች በመቀጠል የሰው ልጅ ድሆችን የመራ፣ የሰው ልጅ በፍትህ ያስተዳደረ። ዑመር ኢብን ኸጣብ ረሱል ሰለላሁ ዐለይሂ ወሰለም ሲያስተምሯቸው የነበሩትን፣ ረሱል ያዘዙትን ሁሉ የተገበረ ጀግና ነው። ዑመር ኢብን ኸጣብ ረሱል ሰለላሁ ዐለይሂ ወሰለም ከመውደዱ የተነሳ የአሊ ኢብን አቢ ጣሊብን ልጅ አግብቷል። ረሱል ሰለላሁ ዐለይሂ ወሰለም የሰው ልጅ በቂያም ቀን ሲነሳ ሲቀሰቀስ በዘሩ ነው ብለው የተናገሩትን ሐዲስ፣ ያን ነገር ከረሱል ሰለላሁ ዐለይሂ ወሰለም ዘር ጋር ለመዛመድ በማለት የአሊ ኢብን አቢ ጣሊብን ልጅ እሙ ኩልሱምን አግብተዋል። ለረሱል ሰለላሁ ዐለይሂ ወሰለም ፍቅርና ውዴታ ሲል ማለት ነው። ዑመር ኢብን ኸጣብ። ዑመር ኢብን ኸጣብ ረሱል ሰለላሁ ዐለይሂ ወሰለም ፋሩቅ ብለው ነው ስም ያወጡለት። ፋሩቅ ብለው ስም ያወጡለት ያው መጀመሪያ ላይ እስልምናን እንደተቀበለ፣ ፋሩቅ ማለት ሐሰትና እውነትን የሚለይ ማለት ነው። ሐሰትና እውነትን የሚለይ ብለው ስም አወጡለት። አቡ ሀፍስም ይባላል ዑመር። ሌላኛው ስሙ አቡ ሀፍስ ማለት፣ ሀፍስ ማለት አንበሳ ማለት ነው። አንዳንዶቹም በልጁ በሀፍሷ ስም ነው የሚጠራው ይባላል። ሀፍሳ የረሱል ሰለላሁ ዐለይሂ ወሰለም ባለቤት ነች ረዲየላሁ አንሃ። የመጀመሪያው አሚረል ሙእሚኒን የተባለው ዑመር ነው። ዑመር ለመጀመሪያ ጊዜ አሚረል ሙእሚኒን የተባለው ከኢራቅ የመጣ ስደተኛ ነበርና ስለ ወደ ዑመር መሄድ ፈልጎ እያጠያየቀ እያለ አሚረል ሙእሚኒን ማግኘት እፈልጋለሁ ምናምን ብሎ ሲጠይቅ፣ አሚረል ሙእሚኒን ደግሞ ማን ነው ብለው ሲጠይቁት ገዣችሁ አይደለም ወይ? ዑመር አሚር አይደለም ወይ? ሙእሚኖች አይደላችሁም ወይ እናንተ ሲላቸው፣ አዎ እኛ ሙእሚን ነን። ታዲያ እናንተን አሚር የሚያደርገው ማን ነው? ዑመር ነው። ታዲያ እንዴት ነው አሚረል ሙእሚኒን የማይሆነው? በማለት ያ ሰውዬ ከዓምር ኢብን ዓስ ጋር ነው። ዓምር ኢብን ዓስ ነበር ያን ሰውዬ የተቀበለው ከኢራቅ ሲመጣና በጣም ይወደዋል ይህን ስም። ዓምር ኢብን ዓስ ወደ ዑመር ኢብን ኸጣብ ሂዶ አሚረል ሙእሚኒን ይላቸዋል። ማን ነው አሚረል ሙእሚኒን ብሎ ሲሉት አንተ አይደለህም ወይ አሚረል ሙእሚኒን በማለት በፊት ስሙን ለመጥራት ይቸገሩ ነበረ። ኸሊፋ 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 ኸሊፈት የሚለውን ረጅም ስም ከሚጠሩ አሚረል ሙእሚኒን የሚለውን ስም በጣም ወደዱት። ስሙም ለሱ የተስተካከለ ስለነበረ አሚረል ሙእሚኒን ተባለ ማለት ነው። ለመጀመሪያ ጊዜ ዑመር ድሆችን ድህነታቸውን ለመቅመስ ሲል ድርቅ ተከስቶ ነበረ። በዛ በድርቅ ምክንያት ልክ እንደ ድሆች መራብ አለብኝ ብሎ ለረጅም ጊዜ ቅባት ነገር አልነካም ይባላል። ዑመር ያው ረጅም ነጭ የቆዳ ቀለም ያለው መልካምና ጡንቻው ፈርጣማ ሰው ነው ይባል ነበር፣ በሀዲስ ወይም በሲራ እንደተከተበው ማለት ነው፣ እንደተጻፈው። በኋላ ላይ ግን መልኩ ጸየም አለ ይባላል። ለምንድነው ጸየም አለው የተባለው? ድሆች እየተራቡ እኔ የአማረ ምግብ አልበላም በማለት ከድሆች ጋር አብሮ በመራብ ነጭ የነበረው ቆዳው ጸይም እንዲሆን ያደረገ የምድራችን መልካሙ መሪ ነበር ማለት ነው። ዑመር ኢብን ኸጣብ በአቡበክር ሰዲቅ ኺላፋ ጊዜ ቁርአን እንዲጻፍ ሀሳብ ያመጣው ሰውዬ ነው። ዑመር ኢብን ኸጣብ ነው አሁን ላይ ሂጅራ እያልን የምንቆጥረውን የጀመረው። ረሱል ሰለላሁ ዐለይሂ ወሰለም ከመካ ከተወለዱበት ወደ መዲና ስደት ያደረጉበትን ታሳቢነት በማድረግ ሂጅራን የጀመረው እሱ ነው። በጣም ከረሱል ሰለላሁ ዐለይሂ ወሰለም ከአቡበከር ሰዲቅ በመቀጠል ለኢስላምና ሙስሊሞች ታላቅ ውለታ የዋለ የምድራችን ታላቁ ገዢ ነው። ዑመር ብን ኸጣብ ቅዱስን ሲከፍት ሂዶ፣ ያው የቅዱስ ሰዎች ሲናገሩ ወይም ቅዱስ ሲከፈት የነበሩ በተውራት እና በኢንጅል ተነግሯል እያሉ ይናገራሉ። ያው የክርስቲያን ምሁራኖች ተጽፏል፣ ቁድስን የሚከፍተው ሰውዬ ዑመር እንደሆነ በመጽሐፎቻችን ተነግሯል ብለው ይናገራሉ። ቁድስን የተለያዩ ቦታዎችን ሲከፍት ዑመር አልሄደም። ነገር ግን ቁድስ እንደተከፈተ ሂዶ አይቶ ነው የመጣውና አህድ ነው፣ አህድ ሲከፍትላቸው፣ አህድ ሲጽፍላቸው ማለት ነው ለክርስቲያኖቹ፣ ሃይማኖታችሁን ማንም አይነካባችሁም፣ ሃይማኖታችሁንም እንድትለቁ የሚያስገድዳችሁ የለም፣ ልጆቻችሁም እናንተም በአማና ትኖራላችሁ፣ ይሄ ሀገራችሁ ነው በማለት ሮሞችን ከቁድስ በማባረር ለክርስቲያኖች የነበሩበትን ቦታ የሰጠ ባለውለታቸው ነው። በሚገርም ሁኔታ ዑመር ኢብን ኸጣብ የጻፈው ለክርስቲያኖቹ ማለት ነው፣ ወደ ቁድስ ሂዶ የጻፈላቸው፣ ወደ አውሮፓ ብትሄዱ በተለያዩ ቦታዎች የጻፈው ደብዳቤ፣ ለክርስቲያኖቹ የጻፈላቸው ደብዳቤ ወይም ቃል ኪዳን የተገባቡበት በፍሬም ተደርጎ በየግድግዳቸው ላይ ተጽፎ ተሰቅሏል ማለት ነው። ዑመር ሙስሊሙ ህብረተሰብ ብቻ ሳይሆን እያንዳንዱ ስለ ታሪክ ወይም ስለ history ማጥናት ወይም ማውራት የፈለገ ሁሉ የዑመርን ታሪክ ያውቀዋል። መጽሐፍ ማንበብ፣ ያኔ አንባቢ የሆነ ሰው ስለ ዑመር ያውቀዋል። ዑመር ማን ነው ብትሉት አንባቢ የሆነ ሰው ወደ አውሮፓ ወይም አሜሪካ ብትሄዱ ይነግሯቸዋል። ሙስሊሙ ህብረተሰብ ግን ልክ የክርስቲያኑን ህብረተሰብ ስለ ዑመር የሚያውቁትን የክርስቲያኖችን ያክል ሙስሊሙ ህብረተሰብ በዑመር ምን ያክል influence ሆናችኋል? ከዑመር ምን ምን ተምራችኋል? ዑመር በእናንተ ህይወት ውስጥ ምን አይነት ለውጥ አምጥቷል? እናንተ ስሜታችሁ ለዑመር ምን ያክል ነው የሚለውን ራሳችሁን ጠይቃችሁ ታውቃላችሁ ወይ ነው የምለው። እኔ እንደራሴ እኔ ስለ ዑመር መጀመሪያ ጊዜ ታሪኩን ስሰማ ከአእምሮዬ በላይ ነው የሆነው የህይወት ታሪኩ። መጀመሪያ ከከሃዲነት ወደ ታላቅ ሶሃቢይነት፣ በህይወት እያለ ጀነት የተመሰከረለት ሰው ሲመጣ የሰራቸው ገድሎች ሁሉ ሲነገሩ በቃ ህሊና ሊሸከም ሁሉ አልቻለም። ለዑመር ያለ ፍቅር ታላቅ ነው የሆነው። እንደውም አንዳንድ ጊዜ እንደዚህ ይላሉ፣ ጌታዬ ሆይ፣ ዑመርን ከረሱል ሰለላሁ ዐለይሂ ወሰለም አብልጬ እወድና አላህ ሱብሓነሁ ወተዓላ ይቀየመኝ ይሆን ብዬ እርስ በራሴ እጋጫለሁኝ። የራሴ ህሊና፣ ደግነቱ ህሊና ተፈጥሯዊ ነው። የራሴ ህሊና እንዲህ ይላል፣ ዑመርን እዚህ ደረጃ ያደረሰው ረሱል ሰለላሁ ዐለይሂ ወሰለም ናቸው የሚለውን መልስ ይመልስልኛል። አንዳንድ ጊዜም እንደዚህ ይላለሁ፣ አልሐምዱሊላህ አላህ ሱብሓነሁ ወተዓላ ንጹህ ህሊናን የሰጠን። ምክንያቱም ህሊናዬ ዑመርን ለዚህ ደረጃ ያደረሰው ረሱል መሆናቸው ይመልስልኛል። ስለዚህ ረሱልን እንደዚህ ያደረጋቸው አላህ ሱብሓነሁ ወተዓላ መሆኑን ይመልስልኛል። ስለዚህ ዑመርን ስወድ ረሱልን እወዳለሁ ማለት ነው። ረሱልን ስወድ አላህ ሱብሓነሁ ወተዓላን እወዳለሁኝ። አላህ ሱብሓነሁ ወተዓላ ዑመርን፣ ረሱልን፣ የረሱል ተከታዮችን እንደዚህ ያደረገው ለሰው ልጅ ምን ያክል ፍቅር ስላለው ነው። ወይም እስላማዊ አስተምህሮ፣ የኢስላም መልእክቶች ምን ያክል ተፈጥሯዊና ምን ያክል መለኮታዊ መሆናቸውን የምንረዳበት ነው ማለት ነው። ዑመር ኢብን ኸጣብ ድሆችን አስማምቶ ወይም የድሆችን ድህነት በመረዳት ያስተዳደረ ሰው ነው። አንድ በጣም የምታስለቅሰኝና ሁልጊዜ ትዝ የምትለኝ፣ በተለይ በዚህ ዘመን፣ በተለይ በ21ኛው ክፍለ ዘመን ህብረተሰቡ አንድን ሀገር ያስተዳድራል የሚለውን መሪ ከሱ ምን እንደሚጠብቅ አያውቅም። ሀገርን አስተዳድራለሁ የሚለው መሪ ለህብረተሰቡ ምን ማድረግ እንዳለበት አያውቅም። ይህንን ስረዳ ዑመር ያቺ ያ ዑመር እኔ አላህ ፊት እከስሃለሁ ስትለው የነበረችው ሴትዮ አስታውሳለሁኝ። እና ዑመር አንቺ መቸገርሽን ዑመር እንዴት ያውቃል ብሎ ሲጠይቃት የሀገር መሪ አይደለም ወይ? የህዝብ አስተዳዳሪ አይደለም ወይ? ለምንድን ነው እኔ መቸገሬን የማያውቀው ብላ ስትመልስለት ከሴትየዋ ወይም እንደሱ አይነት ካሉ ህዝቦች የምረዳው ምንድን ነው? ህብረተሰቡ በዛን ሰዓት ዑመር የሚያስተዳድረው ህዝብ ወይም ሙስሊሙ ሲያስተዳድረው የነበረው ህዝብ፣ ሶሃቦች ሲያስተዳድሯቸው የነበሩ ህዝቦች፣ ረሱል ሲያስተዳድሯቸው የነበሩ ህዝቦች አስተዳደርን ተረድተዋል፣ እስላምን ተረድተዋል። ከሚያስተዳድራቸው አካል የሚጠብቁትን ነገር ስለሚያውቁ ነው። ዛሬ ጊዜ ግን ህብረተሰቡ ከሚያስተዳድረው አካል ምን እንደሚጠብቅ ያውቃል? አያውቅም። ድሃው አንድ የሚያስተዳድራት አካል ላይ አንድ ድሃ እዛ ገዢው ላይ መብት እንዳላት ታውቃለች? አታውቅም። አሁን ላይ ያለው ህብረተሰብ ገለባ ህብረተሰብ ነው የሆነው። ምርት ወይም ምርቱ ትንሽ ናት። ምርትና ግርድን የተቀላቀለው ግርዱ የበዛበት ዘመን ላይ ነው ያለ ነው። ስለዚህ ግርዱና ገለባው የበዛበት ዘመን እየበዛ እንዳይመጣ የሰሃቦችን ታሪክ መማር አለብን። የሰሃቦች ታሪክ፣ የሰሃቦች ገድል፣ የሰሃቦች ህይወታቸው እስከ ትንሣኤ የሚቆይ አይደለም። ስለ ሰሃቦች አንዳንድ ጊዜ በቃ ህሊናችን አቅላችን ሊሸከም የማይችለው ደረጃ የደረሱ ጀግኖች የምድር ህልውናዎች ነበሩ። ታሪካቸው አሁንም ለሰው ልጅ ህልውና ነው። ሙስሊሙ ህብረተሰብ ልክ እንደ ከሃዲያኑ፣ ልክ እንደ ጣዖት አምላኪው ህዝብ ገለባ ወይም ግርድ እንዳይሆን የሰሃቦችን ትምህርት መውሰድ አለብን፣ መቅሰም አለብን፣ ታሪካቸውን መማር አለብን። እናም ዑመር እብን ኸጣብ ረዲየላሁ አንሁ 10 ዓመትና ከዛ በላይ ህዝቡን በሰላም ካስተዳደረ፣ ዓለምን በዓለም ላይ እውቅናን ያገኘ፣ በርካታ ሀገራቶችን ያስተዳደረ፣ ልብሱ ተቀዳዶ የተጣፈ ልብስ የሚለብስ፣ ለራሱ አቋም የማይጨነቅ፣ አላህና መልእክተኛው ላስተማሩት የሚጨነቅ መልካም ሰው ነበር። አንድ ደግሞ ከህሊናዬ በላይ የሆነው አንድ ታሪክ አለ፣ በዑመር ኢብን ኸጣብ ታሪክ ውስጥ ማለት ነው። ቁድስ እንደተከፈተ ቁድስን ለማየት የቁድስ ሰዎች ቁልፉን፣ ቤተል መቅደስን ቁልፍ አለው፣ ቁልፉን ለዑመር ነው የምናስረክበው ብለው እምቢ አሉ። ቁድስን የከፈተው ካልተሳሳትኩ አቡ ኡበይድላህ ብን ጀራህ የሚባለው ሰው ነው፣ ሳሐቢ ነው። ነገር ግን ለአንተ ቁልፍ አንሰጥህም ስላሉት ዑመር መምጣት ስለነበረበት ወደ ቁድስ ዑመር ሲሄድ ግመል ነበረችው። እዛች ግመል ላይ ነበር ተጭኖ የሚሄደውና ግመሏን ጋልቧት ነበር የሚሄደውና ግመሏን የሚስብለት አገልጋይ ነበረው። አገልጋዩ ጋር ስምምነት አደረጉ። ስምምነታቸው ምንድን ነበረ? አንተ አንድ ጊዜ ግመሏ ላይ ትወጣለህ፣ እኔ ደግሞ አንድ ጊዜ ግመሏ ላይ እወጣለሁኝ። እኔ ሲደክመኝ እኔ፣ አንተ ሲደክምህ አንተ፣ ሁለታችንም እንዳንወጣ ግመሊቱን እንጎዳታለን። እኔ ብቻ እንዳልወጣ አንተ ትጎዳለህ፣ በመንገድ ትደክማለህ። አንተም ብቻ እንዳልሆነ እኔ በመንገድ እደክማለሁ በማለት አገልጋዩን የሚጋልባትን ግመል እያካፈለው ነበር ወደ ቁድስ የሄደው። የቁድስ ሰዎች በጣም ተገረሙ። ያለቀሰም አለ ይባላል። የነበሩት እነዛ ዲያቆናቶች፣ ቄሶች እና የሃይማኖት አባቶች ጳጳሶች ነበሩ። እጅግ በጣም የተገረሙት፣ ደስ የሚል አቀባበል አድርገውለት። የሚገርመው ነገር ልክ አልቁድስ እንደደረሰ ያው የክርስቲያኖች ቤተክርስቲያን ነበርና ና ስገድ፣ እዚህ ጋር ና ስገድ፣ አንተ የአሚሮች የሙስሊሞች አሚር ሆይ፣ አንተ የፍትህ ገዢ ሆይ፣ አንተ ፍትሃዊ መሪ ሆይ እያሉ ነው የተቀበሉትና ና እዚህ ስገድ ሲሉት ውስጡ ብሰግድ አሚራችን እዚህ ውስጥ ሰግዷል ብለው ሙስሊሞች ጋር ስለምትጣሉ እዚህ ውስጥ አልሰግድም በማለት ሌላ ቦታ ነው የሰገደው። በሚገርም ሁኔታ አሁንም ድረስ ዑመር የሰገደበት የዑመር ኢብን ኸጣብ መስጂድ ተብሎ ተከፍላ ያቺ ቦታ ተከልላ ተቀምጣለች። ያ የሆነው የክርስቲያኖቹ ቤተ ክርስቲያን ከጎኑ በኩል ከፍለው ነው የዑመርን ውለታ ለመግለጽ ያቺ መስጂድ ያቺ ቦታ እስካሁን ድረስ አለች ማለት ነው። ዑመር ይህንን ካደረገ በኋላ አንድ አቡ ሉዕሉ አልመጁሲ የሚባል፣ የአላህ እርግማን ይረፍበትና፣ ከኢራን፣ አሁን ኢራን የተባለችው በዛ ጊዜ ወይም ፐርሺያ ነው የምትባለው። ያው ዑመር ኢብን ኸጣብ ያው ግብፅን፣ ኢራንን፣ ኢራቅን፣ ሶሪያን ወይም ቁድስን የከፈተው እሱ ነው። ከኢራን፣ አሁን ያለችው ኢራን በምርኮ የመጣ አቡ ሉዕሉ አልመጁሲ የሚባለው ሰውዬ ያው ልክ እንደ ስፖንሰር ሆነው ሰውዬ ስር ሰውየውን ያሰራውን ሶሓቢ ያው በውል አላውቀውም። እዛ ሰውዬ ጋር ሆኖ ሲሰራ ይጣሉና ወደ ዑመር ጋር ወደ አሚር አልሙእሚኒን ጋር ተካሰው ይሄዳሉ። ተካሰው ሲሄዱ እንደ አጋጣሚ ከሳሹ አልተፈረደለትም። ክሱ የተከሰሰው ሰውዬ ነበር ያሸነፈው ማለት ነው። አሰሪው ነበር ያሸነፈው፣ ያኒ ክሱን እንትን ያለው። በዚህ ምክንያት ተቀይሞ ዑመር ሱብሂን ሰላት ሲያሰግድ መቶ ወግቶ ገደለው ማለት ነው። ያው ምናልባት ወደ 63 ዓመት አካባቢ ይሆነዋል ዑመር ሲሞት ይባላል። አላህ ይርሐመው አይባልም፣ ጀነት ተመስክሮለታል። ረዲየላሁ አንሁ ወአርዳሁ። ሙስሊሞችን ትቶ የረሱል ሰለላሁ ዐለይሂ ወሰለምን አደራ ለሷሃቦች ትቶ አላህ ወደማይቀረው አኼራ ሄደ፣ ያው ሞተ ማለት ነው። ረዲየላሁ አንሁ ወአርዳሁ። ያው ከሱ በኋላ አንዳንድ መልካም ሙስሊሞች ቢኖሩም ከሱ በኋላ ጀግና መሪ ምድር አግኝታ አታውቅም። አላህ ጀግና መሪ፣ ፍትህን፣ ፍቅርን ወይም እኩልነት ሊያሰፍን የሚችል መሪ አላህ ይስጠን። Record አላብዛ፣ ማነው ይሄንን ቪዲዮውን ቀረጻውን አላብዛው። እስከ መጨረሻው ትከታተሉት አትከታተሉት አላቅም። ወሰላሙ አሌይኩም ወረሕመቱላሂ ተዓላ ወበረካቱ።